አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢትዮ ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ እንደተለመደው ደግሞ የህልም ፍቺ ይዤላችሁ ቀርቤያለሁ። በባርኔጣ ዙሪያ ነው እንግዲህ ሰፋና ተንተን ያለ የህልም ፍቺ ይዤላችሁ ቀርቤያለሁ። Like ማድረጋችሁ እንዳትረሱ፣ subscribe ያላረጋችሁ ደግሞ subscribe እያረጋችሁ ተከታታይ የህልም ፍቺዎች እንዲደርሳችሁ አድርጉ። አስተያየት ካለ ደግሞ comment ላይ አስቀምጡ። በ comment የሚቀመጡ ህልሞች ደግሞ ጊዜያቸውን ጠብቀው በቪዲዮ ተሰርተው ወደ እናንተ ይቀርባሉ ማለት ነው። እስከዛው ድረስ ግን like እያረጋችሁ ይህንን ቪዲዮ ተከታተሉ ማለት ነው። እስከ መጨረሻው ብትከታተሉት በኮፍያ ዙሪያ ያለማችሁት ህልም ካለ ፍቺውን ታገኛላችሁ ማለት ነው። አሁን እንደ አጠቃላይ እንገልጻለን። በነገራችን ላይ አንድ ሰው ካልኩኝ ወንድ ነው የሚያመላክተው። ነጠላ ካልኩ ደግሞ ያላገባ ማለቴ ነው። ያው በ comment ላይ ስለጠየቃችሁኝ ነው። አሁን ወደ ህልም እንገባለን። አንድ ሰው አዲስ ኮፍያ ለብሶ በሚታይበት ጊዜ ይህ በስራው መስክ ላይ አዎንታዊ ለውጥና ከነዚህ ለውጦች የሚያገኘውን ጥቅም ያሳያል። በሌላ በኩል አንዲት ሴት ራሷን የቅንጦት ኮፍያ ለብሳ ካየች ይህ ወደ እሷ ሀብት መድረሱን ያበስራል። ባርኔጣዎች በአጠቃላይ ደስታንና ብልጽግናን ይገልጻሉ። አንድ ሰው በጭንቅላቱ ላይ ስላለው ኮፍያ አድናቆት ካሳየ፣ ጭንቅላቱ ላይ ኮፍያ አድርጓል፣ በዛም ደግሞ ከተደነቀ ማለት ነው፣ በህይወት ውስጥ የሚያረጋጋውና ወደ ትክክለኛው መንገድ የሚመራውን ጥበብ የተሞላበት ውሳኔ እያደረገ መሆኑን ይገልጻል ማለት ነው። ነገር ግን አንድ ሰው በጭንቅላቱ ላይ የተዛባ ወይም የቆሸሸ ወይም ደግሞ አስቂኝ ኮፍያ ለብሶ ካየ ይህ በግል ህይወት ውስጥ ሁከትና ብጥብጥ መኖሩን ያሳያል። በሌላ በኩል ደግሞ ንጹሕና ማራኪ ኮፍያ ማየት በስራ ውስጥ የሚያገኘውን ስኬትና ልዩነትን ያመላክታል ማለት ነው። ከፍ ያለ ስኬት ውስጥ እንደሚደርስ ያመላክታል። አንድ ነጠላ ወጣት፣ ያላገባ ወጣት ማለት ነው፣ በህልም ውስጥ ኮፍያ ካየ ይህ ምናልባት የጋብቻውን ቅርበት ሊያመላክት ይችላል። የለበሰው ባርኔጣ የቆሸሸ ወይም የተቀደደ ከሆነ ይሄ ደግሞ የሚያሳየው የገንዘብ ወይም የስነ ልቦና ችግር እንዳለበት ሊያመላክት ይችላል። በሌላ በኩል ትዳር የፈታች ሴት ራሷን በህልም ባርኔጣ ለብሳ ካየች ይህ የሚያሳየው የጭንቀት መጥፋትንና የችግሮች መወገድ እንደሚኖር ተስፋ ሰጪ ህልም ነው ማለት ነው። እንደዛ አይነት ህልም ካለመች ኮፍያ ለብሳ ማለት ነው። እሺ፣ የሞተ ሰው ደግሞ በህልም ውስጥ እንግዲህ የኮፍያ ለብሶ ከታለመ የሚሰጠውን ፍቺ እንመልከት። በህልም አላሚው የሚታወቅ፣ ህልም አላሚው የሚያውቀው የሞተ ሰው በህልም ከታየና አዲስ ኮፍያ ከለበሰ ይህ ራዕይ የተሻሻሉ ሁኔታዎችን ወይም ደግሞ የምስራች መምጣትን ሊያመላክት ይችላል። የሞተው ሰው የተቀደደ ባርኔጣ ለብሶ ከሆነ ይህ ለሞተው ሰው መጸለይ አስፈላጊ መሆኑን ሊያመላክት ይችላል። በሌላ በኩል አንድ ሰው በህልሙ የማይታወቀው፣ እንግዲህ ህልም አላሚው የማያውቀው የሞተ ሰውን ካየና የሚያምር ኮፍያ ከለበሰ ራእዩ ምንድን ነው የሚሆነው? ለህልም አላሚው መልካምና በረከት እንደሚመጣ አመላካች ሊሆን ይችላል። ይህ አይነት ህልም በህልም አላሚ ህይወት ውስጥ መረጋጋትን እና የመረጋጋት ጊዜን ሊያሳይ ይችላል ማለት ነው። ቀጣዩ ደግሞ የምናየው ስለ ወታደራዊ ኮፍያ መልበስ ትርጓሜን ይሆናል። አንድ ሰው ወታደራዊ ኮፍያ እንደለበሰ በህልሙ ከተመለከተ ይህ የእሱን ክብርና በአካባቢው ያለውን አድናቆት ያሳያል። እንግዲህ በአካባቢው በሰዎች ዘንድ እንደሚደነቅ ያሳያል ማለት ነው። ለባለትዳር ሴት ይህንን ባርኔጣ በህልም መልበሷ እሷ ያላትን ወይም ሊደርስባት የሚችለውን ተጽዕኖና ደረጃ ሊያመላክት ይችላል። በአንዲት ሴት ልጅ ህልም ውስጥ ማለት ደግሞ በነጠላ ማለት ነው የምታውቀው ሰው ወታደራዊ ኮፍያ ለብሶ ማየቷ የዚህን ሰው ጥንካሬና ስልጣን ሊያመላክት ይችላል። ይህንን ህልም ደግሞ ነፍሰ ጡር ሴትን በተመለከተ ወይም ነፍሰ ጡር ሴት ካየችው ለዚህ ሰው ሰዎች ያላቸውን ክብርና በመካከላቸው ያለውን ስልጣን ሊያመላክት ይችላል ማለት ነው። አንድ ነጠላ ወጣት፣ ያላገባ ወጣት ወርቃማ ባርኔጣ ለብሶ ከታየ ይህ ለሱ የማትመች ሴት ልጅ ጋር ግንኙነት እንዳለው ሊያመላክት ይችላል። በተመሳሳይ አውድ ወይም በተመሳሳይ ህልም ሁኔታ ደግሞ አንዲት ነጠላ ሴት ወርቃማ ኮፍያ ለብሳ ከተመለከተች ወይም ወርቃማ ባርኔጣ በህልም ውስጥ ካየች ይህ በህይወቷ ውስጥ የደህንነትና የመረጋጋት ስሜቷን አሉታዊ በሆነ መልኩ የሚጎዳ ሰው መኖሩን ሊያመላክት ይችላል።
ባለትዳር ሴትን በተመለከተ ወርቃማ ኮፍያ መልበስ ተመሳሳይ ህልም ካየች ማለት ነው፣ ወይም ወርቃማ ኮፍያ ለብሳ ወይም ወርቃማ ኮፍያን ስታልም ይህ ምናልባት ጭንቀትና ሐዘን እንደሚገጥማት አመላካች ሊሆን ይችላል። ነፍሰ ጡር ሴት ደግሞ በህልሟ ይህንኑ ባርኔጣ ለብሳ ራሷን ካየች ይህ ማለት ትንሽ ጭንቀቶች ያጋጥሟታል ማለት ነው። የህይወቷ ገጽታዎች ላይ የደህንነት ደረጃን ወይም ጉድለትን ሊያመላክት ይችላል። ለማን ነው? ለነፍሰ ጡር ሴት። ኮፍያ ለብሶ መኮትኮትና ለማውለቅ አለመፈለግ ወይም ኮፍያውን ለብሶ ማውለቅ አለመፈለግ የተመልካቹን ግትርነትና ጽናት በአቋሙና በህይወቱ ትክክለኛ ምርጫዎችን ያንጸባርቃል። ይህም የኃላፊነት መሸከምና በመሰረታዊ መርሆች ላይ ያለውን ጥብቅ አቋም ያሳያል። አንድ ሰው ኮፍያ ለብሶ ወይም አትክልት እየኮተኮተ ኮፍያውን ግን ማውለቅ ካልፈለገ ያለውን ግትርነትና በማንኛውም ነገር ላይ አቋሙ ጥብቅ እንደሆነ ያመላክታል ማለት ነው። በመጨረሻም የሱፍ ኮፍያ፣ ከሱፍ የተሰራ ኮፍያ ማየት ህጋዊ ገንዘብ ማግኘትን ያመላክታል። ይህም የሚጠበቀው የገንዘብ መረጋጋትን ተስፋ ይሰጣል። እንግዲህ ህልም አላሚው የሱፍ ኮፍያ ለብሶ ከተመለከተ ገንዘቡ የተረጋጋ ማለት አንዴ መውጣት ማግኘት ማጣት ሳይሆን ጥሩ ገንዘብ ያገኛል። ገንዘቡም ደግሞ ተረጋግቶ ከሱ ጋር ይቀመጣል ማለት ነው። ማጣት ማግኘት የሚለው አይፈራረቅም ለማለት ነው ሳብራራው። እሺ እንቀጥላለን። በህልም ውስጥ የቆሸሸ ባርኔጣ አንድ ሰው በአንዳንድ አሉታዊ ድርጊቶች ምክንያት ሊያጋጥሙ የሚችለውን አደጋ ያመላክታል። አንድ ወንድ የቆሸሸ ባርኔጣን ከተመለከተ ይህም ጥንቃቄና ጥንቃቄን ይጠይቃል። በህልም ውስጥ ጥቁር ኮፍያ ማድረግ በትዳር ህይወት ወይም በስራ ቦታ ሊነሱ የሚችሉ ችግሮችን ያንጸባርቃል። እንደገና ደግሞ ባርኔጣዎች በህልም ውስጥ መሰብሰብ፣ እንግዲህ ባርኔጣዎችን መሰብሰብ እንቅፋቶችን ለማሸነፍ ብዙ መፍትሄዎች ሊኖሩ እንደሚችሉ ይገልጻል። የምታውቁ ከሆነ የካውቦይ ኮፍያ ማለት ካውቦይ እኔ አላወቅኩም፣ ግን እዚህ ጋር የካውቦይ ኮፍያ መልበስ የፍላጎት መንፈስና የጀብዱ ዝንባሌን ያሳያል። ይህንን ምናልባት ካውቦይ የሚባል ኮፍያ የምታውቁ ተመልካቾች ካላችሁ እሱን በህልም ለብሳችሁ ከተመለከታችሁ የጀብዱ ማለት ግብዝ፣ ህልም አላሚው የግብዝ ዝንባሌ እንዳለው ጉረኛ ሰው መሆኑን ያመላክታል ለማለት ነው። አንድ ሰው የአይሁድን ወይም ሃይማኖታዊ ነክ የሚወክል ኮፍያ ለብሶ በህልም ሲያልም ይህ በፊቱ ሊታዩ የሚችሉትን እድሎች የሚያመላክት ሲሆን እንደ ጨዋነትና ታማኝነት ያሉ መልካም ባህሪያቱን ይገልጻል። እንግዲህ የአይሁድም ኮፍያ፣ የሙስሊምም ኮፍያ፣ የማንኛውም ሃይማኖትን የሚገልጽ ኮፍያ በህልም የለበሰ ሰው ታማኝነቱንና ጨዋነቱን ሊያመላክት ይችላል፣ ወይም ካየ ከተመለከተ ማለት ነው። በህልም ውስጥ የተቀደደ ባርኔጣ አንድ ሰው በአስቸጋሪ ጊዜያት ውስጥ እንደሚያልፍ ያስጠነቅቃል። ይህም ቀውሶችንና የስነ ልቦና ውጥረትን ሊያመላክት ወይም ሊያካትት ይችላል። እናም በህይወት ውስጥ አሉታዊ ሀሳቦችን መቆጣጠርን ያስጠነቅቃል። እንግዲህ የሚመጡ ችግሮች ካሉ እንዲቆጣጠራቸው ይነግረዋል ማለት ነው። አሁን ደግሞ ለነጠላ ሴቶች፣ ትዳር ላልያዙ ሴቶች ባርኔጣ በህልም ውስጥ የማየት ትርጉም እንመልከት። አንዲት ያላገባች ልጅ አረንጓዴ ኮፍያ እንደሰራች ካየች ይህ በስራ ላይ ስኬትንና እድገትን የማግኘት እድሏን ያሳያል። ጥቁር ባርኔጣ ደግሞ ሊያጋጥማት የሚችሉትን ጭንቀቶችና ችግሮችን ሊገልጽ ይችላል። ጥቁር ባርኔጣን ከተመለከተች ማለት ነው። ቀይ ባርኔጣን በተመለከተ ደግሞ ሊያጋጥማት የሚችሉትን ታላቅ የፍቅር ልምድን ያመላክታል። የሱፍ ባርኔጣዎችን የሽፋንና በቅርብ ጋብቻ ምልክት ስለሆኑ የተሻሻሉ የህይወት ሁኔታዎችን በተለይም ነጭ ከሆኑ ጥሩ ምልክቶችን ይይዛሉ። የሱፍ ኮፍያዎችን ማልበስ ትዳሮችን ወይም መከለልን መጠበቅንም ይገልጻል ማለት ነው። በሌላ በኩል ሮዝ ባርኔጣ፣ ሮዝ የሆነ ቀለም ያለው ባርኔጣ መልበስ ግቦችንና ምኞቶችን ስኬትንም ይገልጻል ማለት ነው። ለነጠላ ሴት፣ አሁንም ወደ ነጠላ ሴት ነን፣ አልወጣንም። አንዲት ነጠላ ሴት ሰማያዊ የፀሐይ ኮፍያ ስታወጣ ወይም ስታወልቅ ማየት በጭንቀትና በመከራ ውስጥ እንዳለች ያሳያል። ባርኔጣ በስጦታ መልክ መቀበል ወይም በስጦታ መልክ ማየት የደስታና የደስታ ትርጉሞችን ይይዛል። ባርኔጣውን ማጣት ወይም ሲጠፋ ማየት ወይም ባርኔጣ ማጣት ለወደፊቱ የምትፈልገውን ስኬት እንዳታገኝ የሚያግዱ ተግባሮች ወይም ተግዳሮቶች እንዳሉ ያሳያል ማለት ነው።
አሁን ደግሞ ለባለትዳር ሴት ውስጥ ስለ ኮፍያ እንመልከት። ያገባች ሴት አዲስ ኮፍያ እንደሰራች ካየች፣ በእጇ እንደሰራች ማለት ነው። አንዳንድ ሰዎች በእጃቸው ኮፍያ እንደ ዳንቴል አድርገው ኮፍያ ይሰራሉ እና ልክ እንደዛ ካየች ይህ በግልና በገንዘብ ነክ ሁኔታዋ ላይ መሻሻልን ያሳያል። በአዎንታዊነት የተሞላ ህይወትን ያሳያል ማለት ነው። በሌላ በኩል የድሮ ባርኔጣ፣ ያረጀ ባርኔጣ ወይም የድሮ ባርኔጣ የፋይናንስ ችግርን ደረጃ ሊገልጽ ይችላል። እንግዲህ የገንዘብ ችግር እንዳለባት በህይወቷ ወይም የፋይናንስ ችግር እንዳለባት ሊያመላክት ይችላል። አሮጌ ባርኔጣን ከተመለከተች ማለት ነው። ባለ ትዳር ሴት ሰፊ ባርኔጣ ደግሞ ሰፊ ኑሮንና መጽናናት ስሜትን ያመላክታል። የሱፍ ባርኔጣ ደግሞ በህልም ውስጥ ከታየ ለባለትዳር ሴት የተረጋጋና ደስተኛ የትዳር ህይወትን ያመላክታል። ይቺው ባለትዳር ሴት ለስላሳና የሱፍ ኮፍያ ስትለብስ ይህ የፋይናንስ መረጋጋትና አስደሳች የሀላል ገንዘብ ገቢን ያሳያል። ሀላል ማለት የተፈቀደ ገንዘብ ሰርታ ገንዘብ እንደምታገኝ፣ በተፈቀደ መንገድ ገቢ እንደምታገኝ ያመላክታል። የሱፍ ኮፍያን ለብሳ ወይም ሱፍ ኮፍያን ከተመለከተች ማለት ነው ለባለትዳር ሴት። ባርኔጣን የለበሰ ሰው ባሏ ከሆነ፣ ይህንን የሱፍ ባርኔጣ የለበሰው ባሏ ከሆነ ይህ ምናልባት አንድ አስፈላጊ ቦታ እንደያዘ ወይም የባለሙያ የሙያ እድገት እንዳስመዘገበ ሊያመላክት ይችላል ማለት ነው። ወታደራዊ ባርኔጣ በባል ህልም ውስጥ እንግዲህ ባል ከሆነ ወታደራዊ ባርኔጣ ያለመው እሱ ሊታሰር የሚችለውን ከባድ ሸክሞችና ኃላፊነቶችን ያመላክታል። ባሉ በባለትዳር ሴት ውስጥ ማለት ነው። ባለትዳር ናት አላሚዋ። ባሏ የወታደር ባርኔጣ በህልም ለብሶ ከተመለከተች እሱን ሊያስረው ወይም ጫና ሊፈጥርበት የሚችል ሸክሞችና ኃላፊነቶችን ያመላክታል ማለት ነው። ይቺው ባለትዳር ሴት ለልጇ ባርኔጣ ስትገዛ ከተመለከተች ይሄ ለልጆቿ ያላትን እንክብካቤና አሳቢነትን እጅግ በጣም ጥልቅ አሳቢ እንደሆነች ያሳያል ማለት ነው። በሌላ በኩል የስጦታ ኮፍያዎች ጠፍቶ ማየት፣ አንድ ሰው ስጦታ ኮፍያ ሰጥቷችኋል። ያ ኮፍያ በህልሞ ጠፍቶ ከተመለከቱ ደካማ የቤት አያያዝን ወይም ደግሞ ስለተወሰኑ ጉዳዮች መጨነቅን ያመላክታል። ደካማ የቤት አያያዝን የሚያመላክተው ያው ለዚቹ ለባለ ትዳር ሴት በትክክል ቤቷን እንደማትመራ፣ የሆነች ችልተኛ ሴት ለትዳሯ እንደሆነች ያመላክታል ማለት ነው። ኮፍያ ጠፍቶ በሰው ኮፍያ ሰጥቷት በስጦታ መልክ ያንነህ ደግሞ በህልሟ ከጠፋ ወይም ደግሞ በህልም ራሱ ኮፍያው በህልም እንደ ስጦታ ተሰጥቷት ሲጠፋ ከተመለከተች ለቤቷ ምንም አይነት ብስል ሴት አለ አይደለ እቺ በቃ ቅመም የሆነች ሴት እንዳልሆነች፣ ትዳሯን በአግባቡ እንደማትይዝ፣ እንደማትመራ የሚያመላክት ነው። አሁን ደግሞ ወደ ተፈታች ሴት እንመለስ። አንዲት የተፈታች ከትዳሯ የተለያየች ሴት የምትወደውን ቆንጆ ቆብ ወይም ቆንጆ ኮፍያ ለብሳ ስትመለከት ይህ የሚያሳየው የጭንቀትና የስቃይ ጊዜን የሚያበቃ አዎንታዊ ዜና መቀበልን ወይም ለመቀበል ዝግጁ መሆኗን ያሳያል። ይህ ራዕይ ያለፈችውን አስቸጋሪ ዓመታት በማካካስ በእድሎችና በደስታ የተሞላ አዲስ ምዕራፍን ያበስራታል። በህልም ውስጥ ኮፍያ በከፍተኛ ዋጋ ከገዛች የተፈታች ሴት ይህ ከብዙ ጥረት በኋላ መጽናናትንና ደስታ እንደምታገኝ የሚያሳይ ማስረጃ ነው። አንድ ሴት የተፈታች ሴት ከታመመችና ኮፍያ ከገዛች ይህ በጤንነቷ ላይ መሻሻልን ያሳያል። ባርኔጣ ከስር ተደብቆ ማየት ወይም ከስር ወድቆ ማየት አዲስ ጅምርና የአኗኗር ለውጥን በጥሩ ሁኔታ ያሳያል። አሁን ደግሞ የምረቃ ኮፍያዎች እንደዚህ ለዲግሪ ምናምን ሲመረቁ የምረቃ ኮፍያዎችን ማለም ምን እንደሆነ እናያለን። አንድ ወንድ ወይም አንድ ሰው የመመረቂያ ኮፍያ እንደለበሰ በህልሙ ካየ ይህ በፍርድ ላይ የፍትህ ምልክትና የፍትሃዊ ስልጣን እውቅና ሊሆን ይችላል። የመመረቂያ ቆብ የለበሰ መምህር በህልም ካየ ይህ የማዕዘዝና የመከልከል ችሎታ ያለው አስተዋይና ክብር ያለው የአመራር ሰውን ሊያንጸባርቅ ይችላል። የዚህ ትዕይንት ገጽታ እውቀትንና ክህሎትን በመምራት ላይ የተጣመረ ሰውንም ሊያመላክት ይችላል። ህልም አላሚው በህልም የመመረቂያ ኮፍያ ለብሶ ግን ተማሪ ከሆነ ማለት ነው፣ የመመረቂያ ኮፍያ ለብሶ ከሆነ ይህ ማለት ከስህተት ደረጃ አልፎ ቆይ ይቅርታ አንድ ጊዜ፣ የመመረቂያ ኮፍያ ለብሶ ተማሪ ከሆነ ይህ ማለት ከስህተት ደረጃ አልፎ ወደ መሻሻልና ማሻሻያ መሄድ ማለት ሊሆን ይችላል። እንግዲህ አንድ ተማሪ በህልሙ የመመረቂያ ኮፍያ ከለበሰ ስህተት ከነበረ ወይም በዚህኛው ዓመት ወይም ደግሞ በዚህኛው ሴሚስተር ደካማ ውጤት አምጥቶ ከነበረ በቀጣዩ ደግሞ እጅግ በጣም በማሻሻል የተሻሻለ ውጤት እያስመዘገበ ወይም እያመጣ እንደሆነ ያመላክታል ማለት ነው። እሺ፣ ሌላው ደግሞ አንድ ሰው የመመረቂያ ኮፍያ ለብሶ ሱረተል ፋቲሃን በህልሙ ካነበበ ይህ በህይወት ውስጥ የመልካምና የበረከት በሮች መከፈታቸውን ሊገልጽ ይችላል። ይህም አዲስ ጅምርና እድልና ስኬት የተሞላበት መሆኑን ያሳያል ማለት ነው። ሳይንስን ከምርቃት ባርኔጣዎች ጋር ሳይንስን በህልም ማለት ነው። እንግዲህ ሳይንስ ተማሪ ከሆነና በህልም ከምረቃ ባርኔጣዎች ጋር በማጣመር ለሳይንስ ምስጋና ይግባውና በህልም አላሚ ዙሪያ ያለውን መመሪያና ብርሃንን ያስታውቃል ማለት ነው። አንድ የሳይንስ ተማሪ ከሆነ በህልሙ የመመረቂያ ኮፍያ ከለበሰ የእውቀቱን የምን ያህል እንደጨመረ ወይም ደግሞ የማስታወሉን ብቃት ወይም የእውቀቱን ከፍተኛነት ያመላክታል። ሳይንስ ተማሪ ሆኖ እያለ በህልሙ የመመረቂያ ኮፍያ ከተመለከተ ለማለት ነው። እዚህ ጋር በደንብም አድርገው አላብራሩትም፣ እኔም ብዙም አልገባኝም ማለት ነው። እሺ፣ አሁን ደግሞ የሱፍ ባርኔጣን በህልም ውስጥ ማየት እንመልከት። የፀሐይ ባርኔጣ ለማለት ፈልጌ ነው። የሱፍ ባርኔጣ መልበስ የሚለውን ዘልየዋለሁ፣ እንደዚህ የተንዛዛ ስለሆነ ማለት ነው። በህልም ውስጥ የፀሐይ ባርኔጣ ከተጽዕኖ ፈጣሪዎች ተጽዕኖ ለመከላከል ጋሻን ይወክላል። እንግዲህ የፀሐይ ባርኔጣ መልበስ ማለት ነው። አንድ ሰው የፀሐይ ባርኔጣ ለብሶ እንደሆነ ካየ ይህ በስራው ላይ ካለው ገዢ ወይም አስተዳዳሪ ሊመጣ ከሚችለው ጉዳት የደህንነት ስሜቱን ይገልጻል ወይም ከሳ እንደሚጠበቅን ይገልጻል። በሌላ በኩል ባርኔጣውን በህልም ማውለቅ ለባለስልጣናት መታዘዝና መገዛትን ያመላክታል። በህልም ውስጥ ባርኔጣን ማጣት የኋላኛውን ጥበቃና ቁጥጥር ማጣትን ያመላክታል ማለት ነው። በህልም ውስጥ ያለው ጥቁር ባርኔጣ የድካምና ምናልባትም የችግር ምልክቶችን ያመጣል። ነጭ ባርኔጣ ደግሞ የመዳንንና ከፍትህ መጓደል ማምለጥን ያመላክታል። በሌላ በኩል የፀሐይ ኮፍያ በህልም መግዛቱ ስራ አጥነትንና የጭንቀት ጊዜን ለማስወገድ የምስራች ጊዜ መምጣቱን ያሳያል ማለት ነው። የፀሐይ ኮፍያን በስጦታ መልክ መቀበል ከስልጣን ወይም ከከፍተኛ ቦታ ካለው ሰው ሊመጣ የሚችለውን የኑሮና የኑሮ ስጦታዎችን ወይም የኑሮ ለውጦችን ይተነብያል ማለት ነው። ቢጫ ባርኔጣ በህልም ውስጥ ማየት የሚሰጠውን የህልም ፍቺ ደግሞ እንመልከት። ቢጫ ኮፍያ በህልም ውስጥ ማየት ደስታንና ደስታን ያሳያል። እናም ራሱን ቢጫ ኮፍያ ለብሶ የሚያይ ሰው የእረፍትና የደስታ ጊዜ ሊጠብቀው ይችላል። ሌላ ሰው ደግሞ ይህንኑ ባርኔጣ ለብሶ በህልም ውስጥ ከታየ፣ እንግዲህ ህልም አላሚው ሌላ ሰው ለብሶ ካየ ማለት ነው። ይህ በህይወት ውስጥ ያለውን መልካም አቋምና እርካታን ያሳያል። በሌላ በኩል ቢጫ ኮፍያ መግዛት ትርፋማ ፕሮጀክት ውስጥ መግባትን ይጠቁማል፣ ወይም ትርፋማ ንግድ ላይ መግባትን ይጠቁማል። እንደ ነጭ ባርኔጣ ንጹህና መልካም እድልን ያመላክታል። ነጭ ባርኔጣም አለ ማለት ነው። እናም በህልም ውስጥ የሚለበሰው ሁሉ የእሱን መልካም ባህሪና መልካም ስራ ምስል ያንጸባርቃል። ነጭ ባርኔጣን ለብሶ ያለመ ሁሉ የእሱን መልካም ስምና ባህሪ ያመላክታል ማለቱ ነው። አንድ ሰው ነጭ ኮፍያ ለብሶ ማየቱ ስለ እሱ ጽኑ አቋምና የአእምሮ ንጽህና አዎንታዊ መልእክትን ያስተላልፋል። ነጭ ኮፍያ አንድ ሰው ለብሶ ከታየ ሰውየው ንጹህ አመለካከት እንዳለው፣ ጥሩ አመለካከት እንዳለው ያመላክታል ማለት ነው። ጥቁር ባርኔጣ አጠራጣሪ ድርጊቶችን መፈጸሙን ወይም መጥፎ ድርጊቶችን እየፈጸመ እንደሆነ ያሳያል ማለት ነው። በተመሳሳይ ሁኔታ ቀይ ኮፍያ የሚለብሱ ሰዎች ትኩረት እንዲሰጡና ቸልተኝነትን ለማስወገድ ጉዳያቸውን እንዲያጤኑ የሚያስጠነቅቅ ህልም ነው ማለት ነው። ቀይ ኮፍያ የለበሱ ሴቶች ሰዎች በህልማቸው ለነገሮች ትኩረት እንዲሰጡ ይነግራል ማለት ነው ህልሙ። አረንጓዴ ኮፍያ ደግሞ በህልም ስንመለከት አንድ ወንድ አረንጓዴ ኮፍያ ለብሶ በህልም ከተመለከተ ይህ ምናልባት በሰዎች መካከል ጥሩ ስምና ጥሩ አቋም እንዳለው ሊያመላክት ይችላል። እንዲሁም አረንጓዴ ባርኔጣው ሰፊ ከሆነ የአንድን ሰው ልግስናና ቸርነት ያሳያል። ጠባብ ባርኔጣ ደግሞ የገንዘብ ቀውስ ወይም ጭንቀት ውስጥ እንደገባ ያመላክታል።
አረንጓዴ ኮፍያ መግዛትን በተመለከተ ለህልም አላሚው ጥሩ ዜና እንደሚሰጥ ያስታውቃል፣ ይገልጻል። እንግዲህ አረንጓዴ ኮፍያ ሲገዛ ከተመለከተ ጥሩ ዜና እንደሚመጣ ያስታውቃል ወይም ይገልጻል ማለት ነው። ምክንያቱም ምንድነው? ዜናው ምንድነው? ምክንያቱም እሱ ወደ አዲስ ፕሮጀክት ውስጥ ከገባ የተትረፈረፈ ጥቅም እንደሚያገኝ ነው። እንግዲህ አዲስ ስራ ከጀመረ፣ አዲስ ፕሮጀክት፣ አዲስ ንግድ ውስጥ ከገባ በህልሙ ትርፍ እንደሚያገኝ ነው። በህልሙ አረንጓዴ ኮፍያ ሲገዛ ከተመለከተ ሰው አንድ ወንድ ማለት ነው። እናም ደግሞ በህልሙ አረንጓዴ ኮፍያ ለብሶ ካየ ይሄ የጀመረው ስራ ትርፍ እንደሚያስገኝለት ህልሙ ይነግረዋል ማለት ነው በአጭሩ። እሺ። በሌላ በኩል ሰማያዊ ባርኔጣ በህልም ውስጥ የማረጋገጫና የውስጥ ሰላም ምልክት ነው። በህልም ሰማያዊ ኮፍያ ለብሶ ያየ ሰው የሚያጋጥሙትን ችግሮችና ቀውሶች አሸንፎ ወደ ተረጋጋና የተረጋጋ የህይወት ደረጃ ሊሻገር ይችላል። በህልም ውስጥ ኮፍያ ስለመልበስ ትርጉም እንዳጠቃላይ በህልም ውስጥ ሰፊ ባርኔጣ ማድረግ በግለሰብ ህይወት ውስጥ የመጽናኛና የብልጽግና ጊዜን ያመላክታል። ጥብቅ ያለ ኮፍያ ማድረግ አስቸጋሪ ጊዜዎችንና በህይወት ውስጥ አስቸጋሪ ሁኔታዎችን ሊያመላክት ይችላል። በተጨማሪም ባርኔጣ ከውስጥ ለብሶ ማየት፣ ከስር ገልብጦ ማለት ነው፣ ለብሶ ማየት አንዳንድ አደጋዎችንና ሀቀኝነት የጎደለውን ጀብዶዎችን የሚያካትቱ ቦታዎች ላይ መሳተፍን ይጠቁማል። ባርኔጣን ገልብጦ በውስጥ በኩል መልበስ ማለት ነው። በሌላ በኩል ስለ አሮጌ ወይም ያረጀ ባርኔጣ ያለው ህልም ማለት ነው ያልተረጋጋ የገንዘብ ሁኔታ ወይም በንብረት እጥረት ሊሰቃይ ይችላል። አሮጌ ወይም ያረጀ ባርኔጣን የለበሰ ሰው ማለት ነው። አዲስ ወይም ውድ ኮፍያ መልበስ የኑሮ ሁኔታን መሻሻልን ያመላክታል። ውድ ተመልካቾቼ እንግዲህ በባርኔጣ ዙሪያ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል ማለት ነው። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። ቀጣይ የህልም ፍቾች በተከታታይ ይዤላችሁ ለመቅረብ ቃል እገባለሁ። ውድ ቤተሰቦቼ live ግቢ live ግቢ የምትሉኝ ያው ብዙን ጊዜ ኢንተርኔት ስላልተስተካከልልኝ ነው የጠፋሁት ማለት ነው። ነገሮችን አስተካክዬ በ live እንደምንገናኝ ቃል እገባለሁ ማለት ነው። እንግዲህ comment ላይ የሚቀመጡ ህልሞቻችሁም በትክክል እየተፈቱ ወደ እናንተ ይደርሳሉ።